ታዲያስ አዲስ።
ቅድም ወደ አስተዋወቅነው ወሬ እስኪ እንሂድ። በተለይ ቅዳሜና እሑድ እንዴት ነበር ከእሳት አደጋ አንጻር ስለተከሰተውም አደጋ መረጃ እንዲሰጡ እንደወል አድርገናል።
አዎ፣ የእሳትና ድንገተኛ አደጋ የህዝብ ግንኙነት ባለሙያ ናቸው አቶ ንጋቱ ማሞ። ንጋቱ እንዴት ዋልክ ብለናል።
እግዚአብሔር ይመስገን ደህና ዋላችሁ።
ሁሉ ሰላም አለን አለን። ያው ቅዳሜና እሁድ የተለያዩ አደጋዎች እንደተከሰቱ ሰምተን ነበርና እንዴት አለፈ የሚለውን ደግሞ በአጠቃላይ ከአንተ ብንሰማው።
እሺ፣ አመሰግናለሁ። እንግዲህ ከአርብ ምሽት ጀምሮ እስከ ዛሬ ረፋድ ድረስ ወደ አምስት አደጋዎች አጋጥመዋል። አርብ ዕለታ ያጋጠመው ምሽት 2 ሰዓት ገደማ አዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታ ጎማ እየተራ እየተባለ የሚጠራው ቦታ ላይ ነው። የንግድ ቤት ላይ ነው የእሳት አደጋ ያጋጠመው። ወደ 300,000 ብር የተገመተ ንብረት ወድሟል። እንደዚሁም አራት ሰዎች ላይ ጉዳት ደርሷል። እንግዲህ እነዚህ የአካባቢው ነዋሪዎች ናቸው። እኛም ባለሙያ ለማገዝ እሳቱን ለማጥፋት በሚደረግ ጥረት ላይ ነው ጉዳት የደረሰባቸው። ሁለተኛው ትላንትና ቀን 7 ሰዓት ከ35 ጉለሌ ወረዳ 5 በእጽዋት ማዕከሉ ላይ ያጋጠመ የእሳት አደጋ ነው። በዚህ ምክንያት እንግዲህ ፈጥነን ቦታው ላይ በመድረሳችን ያን ያህል የከፋ ጉዳት አልደረሰም። በፍጥነት መቆጣጠር የተቻለበት ሁኔታ አለ። ሌላው 10 ሰዓት ከሩብ ትላንትና ያው ተመሳሳይ አደጋ ነው ያጋጠመው። ንፋስ ስልክ ወረዳ 1 ኤርቱ ሞጆ የሚባል ቦታ ላይ እንደዚሁ የሰደድ እሳት አጋጥሞ ወደ 200,000 ብር የተገመተ ንብረት ወድሟል። አራተኛው ያው ትላንትና 10 ሰዓት ከ51 ደቂቃ ነው። ቦሌ ወረዳ 12 ኤርፖርቶች ድርጅት ጀርባ ነው። እነዚህ ባለፈው ሳምንትም አውርተንበታል ከእናንተ ጋራ። እነዚህ ተቆፍረው ክፍቱን በሚተው ጉድጓዶች አሁን አሁን ከተማችን ላይ በሳምንት በአማካይ ሁለት ታዳጊዎችን እናጣለን በህይወት ማለት ነው። ትላንትናም እንደዚሁ አንድ የ16 ዓመት ታዳጊ ነው እንግዲህ በቂ የዋና ችሎታ ሳይኖረው ገብቶ ህይወቱን ያጣው። እንግዲህ በእኛ በኩል አስክሬኑን አውጥተን ለፖሊስ አስረክበናል። ሌላኛው ዛሬ ረፋድ 4 ሰዓት ያጋጠመ ነው። ጉለሌ ወረዳ 5 እዛው እጽዋት ማዕከል አካባቢ በመኖሪያ ቤት ላይ የደረሰ ቃጠሎ ነው። እንግዲህ በዚህ ቃጠሎ ወደ 100,000 ብር የተገመተ ንብረት ወድሟል። እንግዲህ ከዚህኛው አደጋ ጋር ተያይዞ በአንድ ግለሰብ የተለኮሰ ነው የሚል ጥርጣሬ ስለነበር ፖሊስ ግለሰቡን በቁጥጥር ስር አውሎት አስፈላጊውን ማጣራት እያደረገ ነው። እንግዲህ ቀደም ብዬ በጠቀስኳቸው 4 5 አደጋዎች ውስጥ እንግዲህ ቀሪዎቹ በእሳት አደጋ ያጋጠሙ ናቸው። በእነሱ ምክንያት ከባድ ጉዳት ሊደርስ የነበረውን ባለሙያዎቻችን ባደረጉት ጥረት 30 ሚሊዮን ብር የተገመተ ንብረት ማዳን ችለዋል። እንግዲህ ከአርብ ምሽት ጀምሮ እስከ ዛሬ ረፋድ የነበሩ አደጋዎች እነዚህ ናቸው። ሰይፍ፣
ጉድጓዱ አሁን እንግዲህ ያ ግለሰብ ትዝ ይልሃል የሆነ ጊዜ ሰይፉ የሆነ ይሄ የተቆፈረ ነገር አንስተው የሰረቀ አንድ ግለሰብ መንገድ ዳር የገቢዎች ይመስለኛል። ያንን የሰረቀው ግለሰብ በድርጅቱ ተጠይቆ እስር ተላልፎበታልና ከመንገድ ላይ ነቅሎ የወሰደ ማለት ነው፣ ዳር ዳር አስፓልት ላይ እንትን ካሉት። ስለዚህ እንደዚህ አይነት ነገሮች ሲከሰቱ የሚመለከታቸው አካላት ወይም የመንግስት ተቋማት ያገባናል ብለው እስከ ሕግ እርምጃ ሄደው ንብረታቸውን የማስመለስ ነገር አለና እንደዚህ አይነት አሁን ይህ ታዳጊ ልጅ ይህ አደጋ ደረሰበት፣ ጉድጓዱን ክፍት ያደረገው አካል አለና ተጠያቂነቱ ማ ላይ ነው የሚያርፈው የሚለው ነገር ለብዙዎች የሚነሳ ነገር ይመስለኛል አይደል?
እንግዲህ እነዚህ በተለይ ማስፋፊያ ክፍለ ከተሞች ቦሌ፣ ኮልፌ ቀራኒዮ፣ ንፋስ ስልክ እና የካ አካባቢ ወጣ ወጣ ባሉ የዚህ የቦሌ ኤርፖርቶች ድርጅትም አይታችሁት ከሆነ ትንሽ ከከተማ ወጣ ያለ ነው። ከነዚህ ቦታ ላይ ድንጋይና ሌሎች መሰል ቁሳቁሶችን ለማውጣት አብዛኞቹ ፈቃድ ወስደው ነው የሚቆፍሩት። ባለፈው እንዳወራ ነው። ግን ምንድን ነው የሚሆነው? የሚፈልጉትን ነገር ካጡ ወይም ካገኙ በኋላ ጉድጓዱን ክፍት አድርገው ነው የሚተዉት። እንግዲህ ባለፈው የ6 ወር ሪፖርት ለእናንተ ሰጥተናል። ወደ 62 ሰዎች ሞተዋል በ6 ወር ውስጥ በከተማችን። እንግዲህ ከዚህ ውስጥ አምስት ሰው ብቻ ነው በእሳት አደጋ የሞተው። ቀሪው በኮንስትራክሽን እና እንደዚህ አሁን በጠቃቀስኳቸው ቦታዎች ነው። እንግዲህ በአማካይ በአመት እስከ 30 ሰዎች ህይወታቸው ያልፋል። እዚሁ አዲስ አበባ ውስጥ እነዚህ ክፍቱን በተተው ጉድጓዶች በሚደርስ አደጋ እንግዲህ እነዚህ ጉድጓዶች ውሃ ያቆራሉ በተፈጥሮ። እንግዲህ በጋ ላይ ሲሆን ውሃውም ጥርት ይላል። ታዳጊዎች በተለይ እዛ አካባቢ ያሉ ታዳጊዎች አንዳንዶቹ ከትምህርት ቤት ዩኒፎርማቸውም ጭምር እንደለበሱ የሚሄዱ ናቸው። በቂ ዋና ችሎታ ሳይኖራቸው እየገቡ ነው ህይወታቸውን የሚያጡት። ከተጠያቂነት ጋር ተያይዞ እንግዲህ እኔ አሁን ባለኝ መረጃ ይሄ ችግር በነገራችን ላይ የቆየ ነው። ከ10 ዓመት በላይ ያስቆጠረ ነው። ተጠይቆ በፍርድ ወይም በህግ የተጠየቀ ኮንስትራክሽን ለአደጋው ምክንያት የሆነ ሰው እኔ መረጃው የለኝም። እንግዲህ ችግሩም እየሰፋ የመጣው የሚጠየቅ አካል መኖር አለበት ብዬ አስባለሁ። እየተጠየቀ የመጣ ስለሌለ ነው። እንደገና የሆነ ሰውም ላይ ማረፍ አለበት። ምናልባት ፈቃድ የሰጠውም አካል እስከ መጨረሻው ፈቃድ ሰጥቶ ብቻ መቀመጥ ሳይሆን በአግባቡ ፈቃድ በሰጠውበት በውሉ መሰረት እየተፈጸመ ነው የሚለውንም መከታተል ይጠይቃል። እንግዲህ ይመስለኛል እየተጠየቀ እየተጠየቀ የሆነ ሰው በህግ ተጠይቆ ኃላፊነት መውሰድ መቻል አለበት። እንግዲህ ለእነዚህ ለህይወታቸውን ላጡ ልጆች ምክንያት የሆነው ተቆፍሮ ክፍቱን የተተወ ጉድጓድ ነው እና ትክክል ነው። ከተጠያቂነት አንጻር የወንጀል ኃላፊነት ከሌለ በስተቀር አሁንም ችግሩን ማስቆም አይቻልም። እንግዲህ አሁን ትላንትና አደጋ ያደረሰው ጉድጓድ አሁንም ባለበት ሁኔታ ነው ያለው። እንግዲህ እኛ እያወራን ባለንበት ሰዓት ተመሳሳይ አደጋ ሊያጋጥም የሚችልበት እድል ሰፊ ነው እና ትክክል ነው። እንግዲህ በዚህ ጉዳይ ላይ እናንተም ኃላፊነት ወስዳችሁ የሚመለከታቸውን አካላት እንደገና አናግራችሁ እንደው ለመፍትሄው በጋራ ብንሰራ የተሻለ ነው የሚሆነው።
እሺ፣ በጣም ከልብ ከልብ እናመሰግናለን። በተመሳሳይ ሌሎች መረጃዎችን ስንፈልግ እንዲሁ እንደዋወላለን።
እሺ፣ አመሰግናለሁ።
በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ T እያላችሁ ሀሳብ እየሰጣችሁን ነው። የሚመለከተው አካል ይባላል። የሚመለከተው አካል
ማን ነው የሚመለከተው አካል?
እስቲ ቁጭ ብለን እሱ ላይ ራሱ
የሚመለከተው አካል
የማይገኝበትን ምክንያት እኮ ለዛ ነው። የሚመለከተው አካል ሲባል ሁሉም እሱ እነዛን ቢሆን ነው እነሱን ቢሆን ነው ስለሚል አይመችም።
ጣት ወደ መቀሰር ይኬዳል።
ግን ምንድነው የሚያሳዝነው ነገር አሁን መብራት ሲወድቅ ይሄ የመብራት ምሰሶ ሲወድቅ ውሃ ፈንድቶ ሲፈስ ሰዎች ምን ማድረግ እንዳለባቸው ያውቃሉ ብዙ ጊዜ። እንደዚህ አይነት ግን ጉድጓድ ሲፈጠር ወይም ደግሞ ለሰዎች ማይመች አይነት የኮንስትራክሽን ነገር ሲታይ ምንድነው የሚደረገው? አሁን እንኳን አቶ ንጋቱ ሲናገር አደጋ የደረሰበት ምክንያት የሆነው ጉድጓድ አሁንም አለ።
ድረስ
ያ ማለት የለም ማለት ነው። ልክ አንድ ነገር ከተፈጠረ በኋላ ቀጥሎ እነሱ ናቸው የሚመለከታቸው ወደዛ ይንቀሳቀሳሉ ተብሎ እንኳን ፊታችንን የምንመለስበት ግልጽ የሆነ አካል የለም።
እስኪ አድማጮች እናንተም ሀሳብ ስጡበት። ምን ቢደረግ ጥሩ ነው? ትላንት የመታን ድንጋይ እንደገና ነገም እንዳይመታን ምን እናድርግ ነው?